Hi hi፣ እንዴት ናችሁ? ውድ የጆሚክ ኢንስፓየሪንግ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ደህና ነኝ ማለት ከተቻለ ብዬ ነው። ዛሬ እንግዲህ በጣም አሳዛኝ ዜና ሰምተናል። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ ጥሩ ዜና፣ መልካም ዜና መስማት አቁመናል። ሁሌም የምንሰማው የሚያስለቅስ፣ የሚያሳዝን ወይንም ደግሞ ይቺን ሀገር የእውነት ጥላችሁ ብረሩ ብረሩ የሚያስብል ዜና ነው። ፍትህ ጠፍታለች፣ ደም በዝቷል። አላቅም፣ እኔ እንጃ። ዛሬማ የሰማሁት ዜና የእውነት ያስለቅሳል፣ የእውነት ያሳዝናል። እና ታዲያ ወጥቼ ስመለሳለሁ? እና ታዲያ እቤት ውስጥ ልጄን ትቼስ ወጥቼ ስመለስ በሰላም አገኛቸዋለሁ? እኔ እንጃ፣ እሱ ያሳስባል። ቦሌ አራብሳ ነው ኮንዶሚኒየም ብሎክ 151 በሰራተኛ ሁለት ህጻናቶች ተገለዋል። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም በሁለት ህጻናት ላይ የተፈጸመው የግድያ ወንጀል የተፈጸመው ከጠዋቱ 4 ሰዓት ላይ ነው። በቤት ሰራተኝነት ተቀጥራ በምትሰራ ወንጀል ፈጻሚ አማካኝነት ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ህጻናት በስለት ተወጋግተው ህይወታቸው አልፏል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ እንደተናገሩት ወንጀል ፈጻሚው በቁጥጥር ስር ውላለች። የህፃናቱ ህይወት በወንጀል ፈጻሚዋ እንዴት እንዳለፈና ሌሎችንም መረጃዎች እንናገራለን፣ ገና እያጣራን ነው ብለዋል። እንዴት እንዳለፈ ተዘልዝሎ ነው፣ ተወግቶ ነው፣ ታርዶ ነው፣ ተሰቅሎ ነው የሚለው ነገር የሚያስፈልግም አይመስለኝም። በግራም አለ በቀኝ የእነዚህ ሁለት ህፃናቶች ምንም የማያውቁ እንደ ነጭ ወረቀት የነጹ ልጆች ህይወት ግን አልፏል። አያሳዝንም? የእውነት ያሳዝናል። እና እናትስ ቆማ መሄድ ትችላለች? የእውነት የእነዚህን የ2 ዓመትና የ3 ዓመት ህፃን ልጆቿን ነፍስ እንዲሁ እንደ ቀልድ አታ መኖር ትችላለች? ለማንስ ነው አቤት የሚባለው? የገደለችዋስ ምን ትሆናለች? ትሰቀላለች ወይንስ እንዳረደቻቸው ልጆች ትታረዳለች? እሱ የሁልጊዜም ጥያቄ ነው። ምናልባትም ከአንድ ወር በኋላ ወይንም ደግሞ ከሳምንት በኋላ እንደዚህ ያደረገችው ልጅ ምንም አይነት ማስረጃ ስለሌለባት ትለቃለች ልንባልም እንችላለን። ያው ኢትዮጵያ ውስጥም አይደል ያለ ነው፣ የጉድ ሀገር። የእውነት በጣም አዝኛለሁ። ዛሬ ይህንን ስሰማ እባካችሁ እባካችሁ ወላጆች ከሰራተኞቻችሁ ጋር ያላችሁን ግንኙነት አስተካክሉ ለማለት እወዳለሁ። ምንም አለመግባባት ቢፈጠር ልጆቻችሁን አስቡ። በምንም አለመግባባት ውስጥ ልጆቻችሁን ቤት ትታችሁ አትሂዱ። ንዴት ምን እንደሚያደርግ አይታወቅም። ሰይጣንም ይህን ንዴት ወይንም ደግሞ ደስታን ተታኮ ነውና ሁሌም ወደ ውስጣችን የሚመጣው። እባካችሁ በምንም አይነት ጸብ ውስጥ ልጆቻችሁን አስቡ ማለት እወዳለሁ። እኔ በጣም አዝኛለሁ። እነዚህ ህፃናቶች ምንም ነገር ሳያውቁ ነው ወደ እግዚአብሔር የሄዱት። እንግዲህ የሁላችንንም ህይወት ገደብ እግዚአብሔር እጅ ላይ እንዳለ አምናለሁ። ለሁሉም ነገር እግዚአብሔር ያውቃል። እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን እላለሁኝ። ለእናታቸውም ለቤተሰቦቻቸውም እንዲሁ ላለቀሱ ሁሉ፣ ላዘኑ ሁሉ፣ ልባቸው ለተሰበሩት ሁሉ እግዚአብሔር መጽናናትን እንዲያድለን እመኛለሁ። ግን እስከ መቼ የሚለው ጥያቄ ሁሌም አይምሮ ውስጥ አለ። እስከ መቼ እንደዚህ አይነት ነገር እየሰማን እንኖራለን? እስከ መቼ ፍትህ ሳተን እንኖራለን? እስከ መቼ ደም እየተቀዳ ይኖራል? አላውቅም። እኔ እንጃ። የገደለስ እስከ መቼ ስቆ፣ የተገደለበትስ እስከ መቼ እያለቀሰ የእንባውን አፋሽ አጥቶ ይኖራል? እኔ እንጃ። መልሱን ለእናንተ ትቻለሁ። ለነገሩ ለእናንተ አይደለም፣ መልሱን ለእግዚአብሔር ትቻለሁ። ደህና አምሹ።